አንዳንዱ የፌስቡክ አክቲቪስት ዳግም አረቄ እንደጠጣ አብሿም የቆሎ ተማሪ የዞረበት ነው። ለምሳሌ አንዱ ምላሱን አድጦት ይሁን አስቦበት አንድ ዘረኛ ነገር ይጽፋል ወይም ይናገራል። ዘረኛውን ጽሑፍና ንግግር አይተህ እንዳላየህ ካለፍከው የትም አይደርስም። በራሱ ጊዜ ይከስማል። ዘረኝነትን መዋጋት የሚቻለው ዘረኞች የሚስገበገቡለትን ትኩረት በመንፈግ ነው። ግን የወሬ ሐራራ በሚያፏሽካቸው ስፍር ቁጥር የለሽ አክቲቪስት ባለበት ሀገር ይህን ማድረግ ቀላል አይደለም። በዘር አላምንም የሚለው አክቲቪስት ከሰው ጓሮ ዘሎ ገብቶ ዘረኛ ጽሑፍ ጎርጉሮ አውጥቶ share ያደርግና ውግዘቱን ያዥጎደጉደዋል። ቀጥሎም እጅ እጅ የሚል ገለባ ምክር ያስከትላል። ወይም በእናት አገሩ ላይ ያሟርትና እረ ወዴት እየሄድን ነው በሚል የዛገ ጥያቄ ይጠምደናል። ክፉ ሐሳብን በማራባት ክፋትን ለማስወገድ መሞከር አይቻልም። በአገራችን የሆኑ ቦታዎች ግጭቶች ይነሳሉ። ከዚያ የአካባቢ ሽማግሌዎች ጉዳዩን በሽምግልናና በእርቅ እያረጋጉት ነው የሚል ዜና ይወጣል። የግጭቱን ዜና እያጋጋለ የሚነዛ የመበርከቱን ያህል የእርቁን ዜና ከመጤፍ የሚቆጥረው የለም። በጦርነት የኖርን ሕዝቦች ስለሆን ገና የጦርነት አዚም ወይም hangover አልለቀቀንም።
ስለ እርቅና ስለ ሰላም በስፋት መተንተን የሚያስችለን በቂ የቃል ክምችት የለንም።
ደሞ የአክቲቪስት ነኝ ባዩ ትንታኔ ሁላ የሚጠናቀቀው ሌላውን በመወንጀል ነው።
ሁሉም ሌላውን ለመውቀስ ከመሞከሩ በፊት የችግሩ አካል መሆኑን የሚገነዘበው መች ነው?
በምርጫ 97 መባቻ ማግስት ተከሰተ የተባለ ነገር ትዝ ይለኛል። በመንግስት ሸፍጥና ግፍ የተቆጡ ወጣቶች የረከቦት ጎዳናን በድንጋይ አጥረው ጥሶ ለማለፍ የሚሞክር አውቶቡስ ሲያዩ በድንጋይ ይወግሩት ነበር። ትንሽ ቆይቶ አንድ ሰገራ ጭኖ የሚያልፍ የፍሳሽ አስወጋጅ ቦቲ መኪና ብቅ አለ። የመንደሩ ጎረምሶች ከበቡና ድንጋይ አዘነቡበት።
ከጥቂት ጊዜ በኋላ በድንጋይ ወንፊት ከሆነው ጋቢና ውስጥ አንድ የተጎሳቆለ ሽማግሌ ሹፌር ዱብ አለ። በአንድ እጁ የተፈነከተ ግንባሩን ሸፍኖ በሌላ እጁ ወደ ከበቡት ጎረምሶች እየጠቆመ እንዲህ አለ። እያንዳንድሽ ይህን ቦቴ የሞላው የመለስ ዜናዊ አር ብቻ ከመሰለሽ ተሳስተሻል። ብታምኝም ባታምኝም እያንዳንድሽ አዋጥተሻል። ዜግነት እውነት ነው፣ ብሔረሰብነት እምነት ነው። ነጋድራስ አፈወርቅ ገብረ ኢየሱስ ጥንታዊ ወታደር በባላገር ላይ ሲያደርስ የኖረውን በደል ጽፎ አይጠግብም። በአንድ ቦታ ስለ አንድ ገበሬ የሚከተለውን ይተርካል። ከእነዚህ መከረኞች አንዱ ወይም ገበሬ ማለቱ ነው፣ መልከ ቅን ምሽት ነበረችው። አንድ ቀን በቴዎድሮስ ጊዜ አንድ ቅማንጫም ነፍጠኛ ተቤቱ ተመርቶ ገባና ባለቤቲቱ መልከ ቅን ሆና ባያት ጊዜ ነፍጡን ተጉልበቱ ላይ አድርጎ አንተ ይህች እህትህ ስንት ዓመቷ ነው? ቁጭ አንተን ትመስላለች አለው። ያ ባላገር ግን ምሽቴ ናት ማለቱን ፈራ። ያም እርጉም ነፍጠኛ በጥፊ እያጣፈረ ያችን ምሽቱን ይዞበት አደረ። ከዚህ በኋላ ያ መከረኛ ድሃ አዘነና ንዴት ያዘውና ታገር ኖር ብዬ ከብት ነዳ ብዬ ልጅ አሳድግ ብዬ ለባሻ ዳርኩለት ምሽቴን እቴ ብዬ ብሎ አንጎራጎረ። የአፈወርቅን ትረካ በተለያየ መንገድ ልንተረጉመው እንችላለን። ታሪኩ አንድም ገደብ የለሽ ስልጣን ገደብ የለሽ ብልግና ይወልዳል ለሚለው ሐሳብ ማስረጃ ሊሆን ይችላል። የጠመንጃ አስማት ቀላል አይደለም። ሚስትህን ወደ እህትህ ለውጦ የማሳየት ችሎታ አለሁ። ታሪኩን ቆይቼ ስገርበው ሌላ ነገር አወጣሁበት።
ስለ ብሔር ማንነት ያለንን አመለካከት የሚፈታተን ፍሬ ነገር አገኘሁበት። አፈወርቅ ያለ ስም የተወውን መከረኛውን ገበሬ አያ ጌዲዮን የሚል ስም እንስጠው። አያ ጌዲዮን ከሚኖርበት ከዘጌ ማሚት የምትባል አንዲት ቆንጆ መርጦ አገባ። ባልና ሚስቱ ሲተጫጩ የማን ልጅ ነው የማን ልጅ ናት ተባብለው ተጠናንተው ወገን ለወገን ተዋውቀው ነው። የሚወልዷቸው ልጆች የአብራካቸው ክፋይ እንደሆኑ እርግጠኛ ናቸው። ሲኖሩ ሲኖሩ አንድ ቀን አንድ ወታደር ቤታቸው ውስጥ ተመርቶ ገባ። አፈወርቅ በገለጠው መልኩ ማሚት ተደፈረች። በ9 ወሩ ልጅ ተወለደ። በጊዜው ልጁ የወታደሩ ዲቃላ ይሁን የባላገሩ ልጅ የሚጣራበት መንገድ አልነበረም። የወታደሩ ነው ብለን እናስብ። የልጁ ዘር ምንድን ነው? በጥንት ጊዜ ለነገስታት ከተለያዩ ነገዶች ወታደር የመመልመል ልማድ ነበራቸው። የአጤ ቴዎድሮስ ሰራዊት ከቅማንት አማራ፣ ትግራይ ሳሆ፣ የየጁ ኦሮሞ የተዋቀረ ነበር። ማሚቴን የደፈራት ወታደር ብሔሩ ምንድን ነው? ከየትኛውም ብሔርና ሃይማኖት ይወለድ ያልተገደበ ስልጣን ካሸከምከው የማይባልግ ሰው የለም። በዚህ ሂሳብ ወቴው ከላይ ከተዘረዘሩት ነገዶች የአንዱ ተወላጅ ሊሆን ይችላል። ደፋሪው ወታደር በማግስቱ ሰፈሩን ለቆ ስለሚሄድ ዘሩን ማጠያየቅ እንኳ አይቻልም። ይህ በአንድ ዘመነ መንግስት ብቻ የሚደረግ አይደለም። የተቀቡም ሆነ ያልተቀቡ ጉልበተኞች ረሃብ ሲያባርራቸው፣ ወረርሽኝ ሲያባርራቸው፣ ወይም የርስት ፍላጎት ሲነዳቸው ከአንዱ ስፍራ ወደ ሌላ ስፍራ ሲዛወሩ ኖረዋል። ተከትሏቸው ሲተም የኖረው ወታደር የባላገሩን ትዳር ሲደፍር ኖሯል። አለቃ ለማ በአጤ ዮሐንስ ዘመን ብዙ የአገራቸው ወይም የላስታ ሴቶች ከአጤው ወታደሮች ማርገዛቸውን ለልጃቸው ለመንግስቱ ለማ አጫውተውታል። ታሪካችን የጦርነት ታሪክ ነው በሚለው የቸካ አባባል ላይ አንድ ነገር ጨክኜ ልጨምር። ኢትዮጵያ በአሸናፊው ዱላና በአሸናፊው ቆላ የተፈጠረች አገር ናት ይላል ጓደኛዬ ሙስ። እዚህ ላይ ሰለሞን ደሬሳ አለዝቦ የተናገረውን ላክርረውና የወንድ አያቶቻችንን ሚስት ቀምቶ ያስረገዘውን ወታደር ብሔር አናውቀውም። ጉልበተኛ ሁሉን አድራጊ በሆነበት አገር ውስጥ የሚስትን ጭን መጠበቅ ማሽላን በወንጭፍ እንደ መጠበቅ የሚቀል ነገር እንዳልነበረ ከአገር እኖር ብዬ ብሎ ያንጎራጎረው ገበሬ ምስክር ነው። እንደ አገሮች ሁሉ እያንዳንዱ ቤተሰብ የአደባባይና የማጀት ታሪክ አለው። አባቶቻችን ጮክ ብለን እንድንናገረው የሚያስጠኑን የዘር ሐረግ ለኑሮ የሚያዋጣውን ሊሆን ይችላል። ለመኖር ሲባል ወይም ለስልጣን ሲባል የዘር ሐረግን መከለስ የተለመደ እንደነበር ለማወቅ የነገስታቱን ታሪክ ማየት ነው። ከዲኤንኤ ግኝት በፊት እናትነት እውነት ነው፣ አባትነት እምነት ነው የምትል ማለፊያ ፍልስፍና ነበረች። የሰዎች ማንነት በማጥመቅና በጉዲፈቻ ሲቀየር በኖረበት ሀገር የብሔረሰብ ማንነትም እምነት እንጂ ሌላ ምን ሊሆን ይችላል? ላለፉት 20 ምናምን ዓመታት በብሔር ስም ፓርቲ የሚያቆሙ፣ ምጽዋት የሚሰበስቡ፣ አላፊ ጠፊ ዝና የሚሰበስቡ፣ አጽም የሚሰበስቡ ዜጎች ወክለነዋል ስለሚሉት ብሔር ጥራት ሲናገሩ ይህንን እውነት ከግምት አያስገቡም። ስለ አንዱ ወገን ሲናገሩ ከሌላ ፕላኔት ስለመጣ ፍጡር እንጂ መኝታንና መከራን ሲካፈል ስለኖረ ሕዝብ የሚናገሩ አይመስሉም። ምናልባት በእምነታችን ላይ ጢኖ ጥርጣሬ፣ ትንሽ ኑፋቄ ብንጨምርበት ከያዘን በሽታ እናገግም ይሆን?
ከትናንት ወዲያ ከጓደኞቼ ከምዑዝ፣ ከካሳና ከመርሃባ ጋር ወደ ረከቦት ጎዳና ባር ጎራ ብለን ወይን ቢራ ስንል ካሱ ሞቅ አለው። ሞቅ ብሎትም አልቀረ ይችን ፖለቲካ ተናገረ። የአገራችን የፖለቲካ አክቲቪስቶች በአንድ ባህሪ ይታወቃሉ። በጎ በጎ አይታያቸውም። ሁሉም ባይሆን በአመዛኙ ጨለምተኞች ናቸው። ቀቢጸ ተስፋ የገጣሚና የመናኛ አመል ነው። ታጋይ ከሆንህ በራስህና በሰው ልጆች ላይ በጎ እምነት ሊኖርህ ይገባል። የሰው ልጅ የሚያድግ የሚሻሻል ፍጡር እንደሆነ ማመን አለብህ። ማኅበራዊና ፖለቲካዊ ችግሮች ሁሉ መፍትሄ እንዳላቸው ማመን አለብህ። አብዛኛው አክቲቪስት ሟርተኛ ነው። በደም ትንቢት ፎንቃ የነሆለለ ነው። ነገሮች በዚህ ከቀጠሉ ደም መፋሰስ አይቀሬ ነው ብሎ በቲቪ መስኮት ማሟረት እንደ እርፍና ይቆጠራል። ከዘመናችን አክቲቪስቶች የዘመናችን የቲቪ ፓስተሮች ይሻላሉ። በእርግጥ አብዛኞቹ ፓስተሮች ዋንጫ የበሉ ቀዳዳዎች መሆናቸውን አውቃለሁ። ግን ስለ መጪው ዘመን ያላቸውን ብሩህ እይታ ለማድነቅ አላመነታም። ክብር አለ ከፊቴ፣ ክብር አለ ከፊቴ፣ እንዳምናው አይደለም የበጎ ነው ዓመቴ ብሎ መዘመር ቀላል ማነቃቂያ እንዳይመስል ጀለሴ። ብሩህ ዘመን እንደ ብርሃን ዝሃ ከምስራቅ ዝም ብሎ አይወርድም። የብሩህ ዘመን መፍለቂያ የሰው ልጆች ምናብ ነው።
ያንተ ችግር ምን እንደሆነ ታውቃለህ?
አለች መርሃባ።
ያንተ ችግር ስጋት መግለጥን ከጨለምተኝነት ጋር ማምታታትህ ነው። እስቲ ከመከራ እንኳ ባትማር ከታሪክ ተማር። የአድዋ ድልን አስብ። እናቶቻችንና አባቶቻችን ጠላት ሊደፍረን መጣ የሚል ስጋት ባይኖራቸው ኑሮ ለዘመቻም ሆነ ለድል ይበቁ ነበር። ጤነኛ ስጋት ያለባቸውን ዜጎች መንቆር አይነፋም።
አልገባሽም አለ ካሱ። እኔ የምነቁረው ስጋት መግለጥን አይደለም፣ ዝም ብሎ ስጋት ሲያመነዥኩ መኖርን ነው። እኔም በስሱ ታሪክ አንብቤያለሁ። ከአድዋ ድል ዋዜማ የአምባላጌ ድል ባለቤቶች ከጣሊያን የማረኩትን ነፍ መድፍ አምጥተው ለጦር አዛዡ ለምኒልክ አስረክበው ነበር። ምኒልክ የተማረኩ መድፎች ወደ አዲስ አበባ ይመለሱ፣ ለቀጣዩ ጦርነት የእኛ መድፎች ይበቁናል ብሎ አዘዘ። እኔ የፈጠርሁት ታሪክ አይደለም። ከፈለግሽ ተክለ ጻድቅ መኩሪያ መጽሐፍ ላይ ዱቅ ብሎልሻል። እና ከዚህ ምንድን ነው የምትቀስሚው? አጅሬ ከማሸነፉ በፊት እንደሚያሸንፍ አውቆታል። ለከርሞ የሚሆን መድፍም ሆነ መርፌ ለማስቀመጥ በከርሞ ማመን ያስፈልግሻል። የአድዋ ድል መሰረት በራስ መተማመን ነው። ከመቶ ምናምን ዓመት በፊት የአገሪቱን ግማሽ ሕዝብ የፈጀ ረሃብና ቸነፈር ተከስቶ ነበር። ከዚያ እልቂት በኋላ ትውልድ እንዴት ቀጠለ? ሹርባ የጎነጎኑ ባህታውያን ወደ ከተማ መጡና መሲህ ይነሳል፣ ብልጥግና ይነግሳል፣ የአንድ ዘለላ እሸት የአንድ ላም ወተት ለአገር ይበቃል ብለው መስበክ ጀመሩ። ይህ ስብከት ለሰዎች የመኖር ወኔ ሰጣቸው። ምን ልል ፈልጌ ነው? ችግር ቢኖርም ችግሩን በድል እሻገረዋለሁ ብሎ የማያምን ሕዝብ የትም አይደርስም። በአገሩ ሕዝብ ሰላም ወዳድነትና ርቆ አሳቢነት የምስር ቅንጣት የምታክል እምነት የሌለው ሰው አክቲቪስት መሆን የለበትም። አገራችንን ከሶሪያና ከሩዋንዳ ጋር እያወዳደሩ የሚያሟርቱ ሰዎች ይህ ቁም ነገር ይግባቸው። ካልሆነ ይሄ የቢራ ጠርሙስ ይግባላቸው ወደ ፍሪጃቸው። ከጥቂት ወራት በፊት 22 ማዞሪያ ተቀምጠን ለገጣፎ ላይ ሲጨስ የተመለከትን እኔና ብጤዎቼ አሁን ያለውን አንጻራዊ መረጋጋት እንደ ብርቅ ነገር ብንቆጥረው አይፈረድብንም። ያኔ ምንም ማድረግ ምንም ማለት የተሳነን ምስኪኖች ነበርን። አሁን ከምስኪንነት ወደ ጀግናነት ተሸጋግረናል። ጀግናነት ማለት ታላቅ ተስፋንና ታላቅ መከራን በአንድ ላይ መሸከም መቻል ማለት ነው ይላል ኒቼ የተባለ የጀርመን ሊቅ። ታላቁ ተስፋ የመነጨው በፍጥነት ከተመዘገቡት ሰሞንኛ በጎ ለውጦች ነው። ያም ሆኖ ከታላቁ መከራ ሙሉ በሙሉ አልተገላገልንም። የኑሮ ውድነት ብሶበታል።
መብራትና መብላት በፈረቃ ሆኗል። ዜጎች በየቦታው እየተፈናቀሉ ነው። በተለይም የአማራ ብሔረሰብ ተወላጆች ከኖሩበት ቦታ እየተገፉ አገሬ ውስጥ ሆኜ ናፈቀኝ አገሬ የሚለውን እንጉርጉሮ ብሔራዊ መዝሙራቸው አድርገው እንዲወስዱት እየተገደዱ ነው። የአዲሱ አመራር ፊት አውራሪዎች በየመድረኩ የሚያቀርቡት አሰባሳቢ ንግግር የሚመሰገን ነው። ይሁን እንጂ ቅን ሐሳባቸውን ወደ ተግባር የመመንዘር ዕዳ አለባቸው። እኛም ይሄ ነገር ዘላቂ ለውጥ ነው ወይስ የዝዋል ድንኳን ነው ከሚል ማመንታት ይታደጉን። የዝዋል በራሪ ድንኳን። አንድ ባላገር ቀኑን ሙሉ ገበያ ውስጥ ሲማስን ውሎ ወደ ሰፈሩ ሲመለስ ዝዋል የሚባል ቀዬ ይደርሳል። ከሩቅ ጅረት ዳር የተንጣለለ ነጭ ድንኳን ይመለከታል። ከፊቱ የሰርግ በረከት ተንጣሎ እንደሚጠብቀው አልተጠራጠረም። እሰይ ድግሴን በልቼ አንድ ሁለት ዋርማ ጠላ ጠጥቼ ጉዞዬን እቀጥላለሁ ብሎ በማመን ወደ ሲሳዩ አቅጣጫ ጉዞ ጀመረ። ሲሄድ ሲሄድ ውሎ ሲደርስ ያልጠበቀው ነገር ገጠመው። ነጩ ድንኳን ከፊቱ ብድግ ብሎ በረረ። ለካስ በቦታው የነበረው ድንኳን ሳይሆን ሸመላ የተባለ የአሞራ መንጋ ኑሯል። ባላገሩ ወትሮስ በዝዋል ሊሰረግ ብሎ በማማረር በትራፊ ጉልበት ወደ መጣበት ተመለሰ። እኔና ብጤዎቼ እንደ ደበበ ሰይፉ የጣልኩብሽ ተስፋ እኔን ይዞ ጠፋ ብለን ከማንጎራጎር የሚታደገን እርምጃ እንጠብቃለን። አሁን የምናየው ነገር የዘላቂ ለውጥ መጀመሪያ እንጂ የዝዋል በራሪ ድንኳን አለመሆኑን አሳዩን። የሆነ ጊዜ ላይ ከዘመቻ የተረፈውን እምቦጭ ለመንቀል ወደ ለምለሚቱ ባህር ዳር አቅንቼ ነበር። ከባልንጀራዬ ስለ ሻምባው ጋር አባይ ማዶ ወርደን ባልሞት ባይ ተጋዳይነት የተረፉ ሁለት የእምቦጭ አረሞችን እንደነቀልን በከተማው ከሚገኙ ካምፓሶች በአንዱ ግቢ ግርግር ተነሳ። እኔም የአመፅ ተመልካች ወደ ሆነችው ሸገር ስልታዊ ማፈግፈግ አደረግኩ። ባዶ እጄን አልተመለስኩም። እኒህን ሶስት ጨዋታዎች ቃርሜ ነበር። ገጣሚው ኑረዲን የጣና ልጅ ነው። ኑሬ ባህር ዳር ለቆ ወደ ሳን ሆዜ ሲበር የከተማው ዋና ትራንስፖርት ጋሪ ነበር። ትልቁ ሆቴል ድባንበሳ ሆቴል ነበር። ኑሬ በፈረንጅ አገር ከራርሞ ወደ ባህር ዳር ሲመለስ ሙክታር የተባለ የልጅነት ወዳጁ ተቀብሎ አዲሲቱን ባህር ዳር እየዞረ አሳየው። ኑሬ አንድ ወር ሙሉ ዓለሙን ሲቀጭ ቆይቶ ወደ ሳን ሆዜ ተመለሰ። ታዲያ በቀደም ዕለት ሙክታርን አግኝቼው ኑሬ እዚህ ከተማ በሰነበተ ጊዜ ስንት ዶላር ለቀቀብሽ አልኩት። ወይ ዶላር እቴ አለ ሙክታር አንጀት በሚበላ ድምፅ። ዝም ብሎ እንደ ቀይ ቀበሮ ጎብኝቶኝ ተመለሰ እንጂ። ባለፈው ባህር ዳር ቅልጥ ባለ አመፅ በምትቀወጥበት ወቅት መስሪያ ቤቶች ለተወሰነ ጊዜ ተከርችመው ነበር። አንዲት አሮጊት መታወቂያ ለማሳደስ ወደ ቀበሌ ይመላለሳሉ። በር ላይ ቁጭ ብሎ የድሮ ኖኪያ ሞባይል እንደ ጋቢ ሲቋጭ የሚውል ዘበኛ በተፈጠረው የጸጥታ ችግር ምክንያት ስራ የለም ብሎ በውጭ ያሰናብታቸዋል። አሮጊቷ ሳምንት ሙሉ ተመላለሱ። ወፍም ወንጭፍም የለም። በመጨረሻ ሴትየዋ ምርር አላቸው።
ባሻ
አሉ ዘበኛውን። አቤት።
አዲሱ መንግስት ስራ የሚጀምረው መቼ ነው?
የባህር ዳር ወዳጆቼ አንድ ቅዳሜ በአንድ ጣራ ስር ተሰብስበው ዕፀ ሰመመን ወይም ጫት እየቃሙ በጣና ዙሪያ ያላቸውን ትዝታ ያወጋሉ።
High school ተማሪ እያለሁ ጣና ዳር ቁጭ ብዬ የማጠናው አይረሳኝም
አለች አንዷ።
ብዙ ጊዜ ከባህሩ ላይ የሚነሳው ንፋስ ደብተሮችን ይነጥቀኛል እና ከማጠናበት ሰዓት ይልቅ ደብተሮችን እያሳደድኩ የምለቅምበት ጊዜ ይበልጥ ነበር
አለችና በትዝታ ፈገግ አለች። እኔ ደግሞ ትዝ የሚለኝ መላ ሰውነታችንን ሳሙና ተለቅልቀን እግር ያለው ጠመኔ መስለን ወደ ሐይቁ dive የምንገባው ነገር ነው አለ ሌላው። ጎበዝ፣ የምን መደባበቅ ነው አለ የተወለወለ ቅል የመሰለ ተርዚና የወጠረ ሌላ ጎልማሳ። የምን መሸፋፈን ነው? ከተወራ ሁሉ ነገር ይወራ እንጂ። በበኩሌ ጎረምሳ ሳለሁ አልፎ አልፎ ጣና ዳር ጎራ ብዬ ትኩስ አሸዋ ላይ በጀርባዬ እተኛለሁ። አንዳንዴ ዳርቻው ጭር ካለ በአምስተኛ ክፍል ሳይንስ መጽሐፍ ላይ ያለውን የማህፀን ስዕል እያየሁ እጄን ሶስላ የሞቀ እስኪመስል ድረስ ይህንን ሴጋ ጠበጥብ ነበር። አድማጮች ሁሉ የሚሉትን አጥተው ጣራ ጣራውን ያዩ ጀመር። አንዱ ግን እንዲህ ሲል ተሰማ። ጎበዝ፣ በመጨረሻ የእምቦጭ ወላጅ አባት በመካከላችን ተገኝቷል